በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛም ትውልድ ነንና እናመሰግንሻለን። ልዑል ክርስቶስ የዓለምን ድነት ከእርሷ ተወልዶ ፈጽሟልና እመቤታችን በወንጌለ ሉቃስ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ወንጌለ ሉቃስ ምዕራፍ 1 ቁጥር 48 ብላ ተናግራለች። ብፅዕት ማለት የታመነች፣ የተመሰገነች፣ ስራዋና ልቦናዋ የቀና የተከናወነ፣ ክብርት፣ ቅድስት፣ ቸር የእግዚአብሔር ሰው ማለት ነው። ኪወክ ገጽ 281። እኛም መልአኩን እንዲሁም አባቶቻችንን ተከትለን እንዲህ እያልን እናመሰግናታለን። ቅዱስ ገብርኤል ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ የምታሰጭ ነሽ። ቅድስት ኤልሳቤጥ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? መጥምቁ ዮሐንስ እናቱ ቅድስት ኤልሳቤጥ እንደመሰከረችው የእመቤታችንን ድምፅ በሰማ ጊዜ በእናቱ ማኅፀን ሆኖ በደስታ ዘለለ። ቅዱስ ኤፍሬም እናትና ገረድ ማርያም ሆይ ደስ ይበልሽ፣ የታቀፍሽውን መላእክት ያመሰግኑታልና፣ ኪሩቤልም በፍርሃት ይሰግዱለታልና፣ ሱራፌልም ያለማቋረጥ ክንፋቸውን ዘርግተው የሚመሰገን ንጉሥ ይህ ነው፣ በይቅርታው ብዛት የዓለምን ኃጢአት ያስተሰርይ ዘንድ የመጣው ይህ ነው ይላሉ። ቅዱሳን ክብር ለማርያም ከቅዱሳን ክብር ከማርያም ክብር ይበልጣል። መላእክት የሚፈሩትን ትጉዎች በሰማያት የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። ይቺ ከኪሩቤል ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና። ቅዳሴ ማርያም የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ፣ ከአሕዛቦች ሁሉ ትበልጫለሽ። ገናናነትሽን መናገር የሚቻለው ማን ነው? አንቺን የሚመስል የለምና የእርሷን ከፍ ከፍ እናደርጋት። እርሷን ይቅርታ ከፍ ከፍ እናደርጋት። እርሷን ከፍ ከፍ እናደርጋት ዘንድ እንዲህም እያልን እናመስግናት። እንዲህም እያልን እናመሰግን ዘንድ ጸጋን የተመላሽ ሆይ፣ የደስታ መፍሰሻ ሆይ፣ ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ክንፎቻቸው ስድስት ከሚሆኑ ከሱራፌልም ይልቅ የሚበልጥ የመልአክ ግርማ አለሽ። እንዲህ ብለን በቅዱስ ኤፍሬም ቃል ብናበቃስ ምስጋኗ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤ በኖርኩ። የዓለም ሁሉ እመቤት ተወለደች። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል አደረሳችሁ። የድንግል ማርያም ልደት የሁላችን ልደት ነውና እርሷን የሰጠን አምላክ ክብር ምስጋና ይግባው። ሊቁ አባ ሕርያቆስ በድርሰቱ ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ እያለ የልደቷን ነገር ያደንቃል። የተባረኩ ቅዱስ ኢያቄምና ቅድስት ሐና ግንቦት 1 ቀን ይችን ብርክት ልጅ ወለዱ። ስሟም ማርያም አሏት። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለወላጆቿ ለፍጻሜው ለሁላችን ጸጋና ሀብት ሆና ተሰጥታለችና ማርያም ማለት ፍጽምት ማለት ነው። መልክ ከደም ግባት አሟልታ ይዛለችና በኋላም በድንጋሌ ስጋ በድንጋሌ ነፍስ ጸንታ ኖራለች። ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። በምልጃዋ ሁላችንን ከልጇ አማልዳ መርታ መንግስተ ሰማያት ታስገባናለችና ማርያም ማለት ከሁለት ቃላት የተገኘ ነው። እርሷም ሁለቱን መስተጻራን አስተባብራ ይዛለችና እናትነትን ከድንግልና ማር በምድር ያለ ጣፋጭ፣ ያም በገነት ያለ ጣፋጭ ምግብ ነው። ማርያም በምድር በደቂቀ አዳም በሰማይም በመላእክትም ስሟ ጣፋጭ ነውና። የከበረች ቅድስት ሐና የብጽዕት ልጇን ነሐሴ 7 ቀን ጸንሳ በፈቃደ እግዚአብሔር ግንቦት 1 ቀን በሊባኖስ ተራራ ወልዳታለች። የመወለዷ ደስታ ለቤተሰቦቿ ብቻ አይደለምና የዓለም ደስታ ድንግል ማርያም ከቤት ውጪ በተራራ ስር ተወለደች። በቤት ወልደዋት ቢሆን ደስታው በእነርሱ በቀረ ነበር። የልደቷ ደስታ ግን ለሁላችን ነው፣ በተለይ ለኦርቶዶክሳውያን። ቅድስት ሐና ሆይ እንኳን ልጅሽ ማረችሽ። ለሌሎች ሰዎች በወለዱ ጊዜ እንኳን ማርያም ማረችሽ እንላለን። አንቺን ግን የምትምርሽን ወልደሻታልና። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ እያለ ያመሰግናል። የእግዚአብሔር ልጆች እንግዲህ ይህችን ንጽሕት ሙሽራ የወለዱልንን ኢያቄምና ሐናን እናድንቃቸው። የማትነቀፍ የእስራኤል ድንግል የተባረከችይቱን ፍሬ ያፈራችባት የሩካቤያቸው ንጽሕት ቀን እንደምን ያለች ናት። ከይሁዳ ወገን የምትሆኚ ንጽሕት ርግብ ለመጸነስሽ የእግዚአብሔር ፈቃድ የሆነባት የመገናኘታቸው ቀን እንደምን ቅድስት ናት። የንጉሥ አዳራሽ የምትሆኚ የእርሷ መሰረት የተመሰረተባት ዕለት እንደምን ደስ ያለች ናት። አርጋኖን ዘሐሙስ። አደራ በዓሉን ከፍጹም ክርስቲያናዊ ስርዓት ሳንወጣ በአግባብ እናክብር። ቅድስት ሐና ዘመዶቿ በዓሉን ለ15 ቀን በውጭ እንዳከበሩት አንድም ድንግል ማርያም ከቤት ውጭ እንደተወለደች አብነት በማድረግ ከቤታችን ውጭ በተለያየ ስርዓት እንደ አቅማችን እናከብራለን። የበዓሉ አከባበር ከጥቂት ጊዜያት ወዲህ ቅርጽ እየቀየረ ወደ ባዕድ አምልኮ እየዞረ መጥቷል። ኦርቶዶክሳውያን በዓሉን ድንግል ማርያምን ባለልደቷ በምትደሰትበት መልኩ ብቻ ማክበር ይገባናል። እመቤቴ ሆይ እኔ ኃጥኡን ባሪያሽን በምልጃሽ አስቢኝ። የግንቦት ልደታ ዋዜማ 2014 በዲያቆን ፈቃዱ ጎንፉ ዘፍቁረ እግዚእ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።